የኦሮሚያው አመጽ፣ አነጋጋሪው የህወሓት መግለጫ፣ ባለስልጣኑ ስልጣናቸውን ለቀቁ የምንላችኋለን። አብራችሁን ቆዩ። በኦሮሚያ ክልል ሰሜን ሸዋ ዞንና በሸገር ከተማ ሱሉልታ ክፍለ ከተማ ከትላንት ጀምሮ እስከ ቀጣዩ የኢሬቻ ክብረ በዓል ድረስ በመላው የኦሮሚያ ተጠርቷል በተባለ የገበያና የእንቅስቃሴ ማቆም አድማ ምክንያት ከዞኑ መቀመጫ ፍቼ ወደ አዲስ አበባ እንዲሁም ከወረዳ ከተሞች ወደ ሌሎች አካባቢዎች የሚደረጉ የትራንስፖርትና ተሽከርካሪ እንቅስቃሴዎች በከፊል እንደተስተጓጎሉ ዘገባዎች ያመለክታሉ። ጸጥታ ኃይሎች የተሽከርካሪ ባለንብረቶች አገልግሎት እንዲሰጡ ጫና ሲፈጥሩ እንደነበር የገለጡት ዘገባዎቹ፣ ሆኖም ባለንብረቶች ጥቃት ሊደርስብን ይችላል በማለት በእንቢታቸው እንደጸኑ ተናግረዋል። በዞኑና በሸገር ከተማ ከትላንት ረፋዱ ጀምሮ የኢንተርኔትና የሞባይል ኔትወርክ መቋረጡን ዘገባዎች አመልክተዋል። ይህ ዜና እስከተጠናከረበት ድረስ ኔትወርክ እንደተቋረጠ መሆኑን ነዋሪዎች መረጋገጥ መቻሉን ዘገባዎች ያመለክታሉ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የሚመሩትና የምክትል ፕሬዝዳንት ሌተናል ጀነራል ጻድቃን ገብረትንሳኤ የሚገኙበት የአመራሮች ቡድን ከሰሞኑ ህዝባዊ ውይይቶችን እያደረገ ነው። ትላንት ማይጨው ላይ በነበረው ውይይት ጀነራል ጻድቃን ስለ ፕሪቶሪያ የሰላም ስምምነት ዙሪያ ሀሳቦች ሰጥተዋል። የሚታየውን ዋናው የልዩነት ነጥብ በፕሪቶሪያ ውል ላይ ያለ የአመለካከት ልዩነት ነው ብለዋል። ስምምነቱ ዓለም አቀፍ ውል ነው፣ መከበር አለበት ሲሉም በቅርቡ እኔ ነኝ ህጋዊ ህወሓት የሚለው የነ ዶክተር ደብረጽዮን ኃይል ሸንቆጥ አድርገዋል። ፕሬዝዳንቱ ጌታቸው ረዳ ደግሞ ሀሳቡን አጠናክረዋል። የፕሪቶሪያ ውል ለማፍረስ የሚደረገው ማንኛውም እንቅስቃሴ ጦርነትን መጥራት መሆኑን ሊታወቅ ይገባል በማለት አስጠንቅቀዋል። የጊዜያዊ አስተዳደሩ ፕሬዝዳንትና ምክትላቸው በፕሪቶሪያ የሰላም ስምምነትና አመለካከትና አተገባበር ዙሪያ የሰነዘሯቸው ጠንካራ ትችቶች ተከትሎ የነ ዶክተር ደብረጽዮን ኃይል መልስ ሰጥቷል። የፕሪቶሪያውን የሰላም ስምምነት እንደማልደግፍ ተደርጎ በመነገር ላይ ያለው ሐሰት ነው፣ ስም ማጥፋት ሲል ህወሓት ገልጿል። በህወሓትና በፌዴራል መንግስት መካከል በፕሪቶሪያ የሰላም ስምምነት በተፈረመበት ወቅት ህወሓትን በመወከል ተደራዳሪ የነበሩትና በደብረ ጽዮን ገብረ ሚካኤል በሚመራው የህወሓት ቡድን ውስጥ ስራ አስፈጻሚ የሆኑት ዶክተር ፍስሐ ሀፍተ ጽዮን ለክልሉ መገናኛ ብዙሃን ነሐሴ 30 ቀን 2016 ዓ.ም ጋዜጣዊ መግለጫ ሰጥተዋል። ስራ አስፈጻሚው በጋዜጣው መግለጫው በዋናነት ያጠነጠኑት በፕሪቶሪያ የሰላም ስምምነት አፈጻጸምና በህወሓት ውስጥ ስለተፈጠረው ክፍፍል ዙሪያ ማብራሪያ አቅርበዋል። ህወሓት የፕሪቶሪያው ስምምነት እንዲተገበር፣ በተለይም የትግራይ ግዛታዊ አንድነት እንዲከበር፣ ተፈናቃዮች ወደ ቀያቸው እንዲመለሱ ማድረግ፣ ተጠያቂነት እንዲረጋገጥ ማድረግ በተመለከተ ጽኑ እምነትና አቋም አለው ሲሉ መግለጻቸውን ከትግራይ ቴሌቪዥን ያገኘነው መረጃ ያሳያል። ፓርቲያቸው የስም ማጥፋት የተደረገበት በማን መሆኑን ግን የገለጹት ነገር የለም። የፕሪቶሪያው ስምምነት በተፈረመበት ወቅት ትግራይን ወክለው በተሳተፉ ተወካዮች መካከል ከፍተኛ ልዩነት እንደነበር ያወሱት ስራ አስፈጻሚው፣ በወቅቱ ሁሉም ተስማምቶ ስምምነቱ መፈረሙ አንድ ጸጋ ሲሆን ቀሪ ጉድለቶችን ደግሞ በሂደት እንሞላቸዋለን የሚል እምነት ነበረን ብለዋል። የትግራይ ጊዜያዊ አስተዳደር 1 ዓመት ከ5 ወራት ቢያስቆጥርም በማቋቋሚያ ሰነዱ መሰረት የጊዜያዊ አስተዳደር የቆይታ ዕድሜ ቢያንስ 6 ወራት ቢበዛ 1 ዓመት እንደሚሆን መቀመጡ ሊታወስ ይገባል ብለዋል። በክልሉ ጊዜያዊ አስተዳደር ማቋቋም በተመለከተ በፕሪቶሪያው ስምምነት የመጀመሪያ ሰነዶች ውስጥ አልነበረም፣ በኋላ ላይ በሂደት ነው የተካተተው። በወቅቱ ለምን ብለን ሞግተናል ሲሉ ገልጸዋል። የጊዜያዊ አስተዳደሩ ዕድሜውም ከ6 ወር እስከ 1 ዓመት ጊዜ ብቻ መሆኑን አውስተዋል። ዶክተር ፍስሐ በማብራሪያቸው በትግራይ በጊዜያዊነት ስልጣን የተቆጣጠረው አካል ለትግራይ ዘላቂ ጥቅም የሚሆን በዲሞክራሲያዊ ፉክክር ህዝባዊ መንግስት ለማቋቋም ነበር መታገል የሚገባው ሲሉ ገልጸው፣ አሁን እያየነው ያለነው ግን መቼ የስልጣን ዕድሜው እንደሚያበቃ አይታወቅም፣ አትጠይቁን የሚል ነው ሲል ተችተዋል። ህወሓትን የሚያክል ፖለቲካ ፓርቲ አያገባውም እያሉ ነው ብለዋል። በዚህ አይነት አካሄድ መጓዝ አይቻልም ያሉት ስራ አስፈጻሚው የህወሓት ዋነኛ ትኩረት የፕሪቶሪያውን የሰላም ስምምነት አስፈጽሞ ህዝቡን የዲሞክራሲና የልማት ተጠቃሚ ማድረግ ነው ሲሉ አስታውቀዋል። የጊዜያዊ አስተዳደሩ ሰራው ተብሎ በሚነገረው ስራ ውስጥ ህወሓት አለ፣ በተፈጠረው ልዩነትና ብልሽት ላይም ህወሓት አለ ሲሉ ገልጸዋል። ህወሓት ከሻዕቢያ ጋር ግንኙነት አለው በሚል የሚገለጸው ፍጹም ሐሰት ነው ያሉት ፍስሐ ሀፍተ ጽዮን በውስጣችን ያሉት ግን መሬታችን ወርረው የያዙት ኃይሎች ደጋፊዎች ናቸው ሲሉ አስታውቀዋል። በክልሉ ሊደረግ ስለታሰበው ሪፎርም አስመልክተው አስተያየታቸውን የሰጡት ስራ አስፈጻሚው ሪፎርሙን ለመተግበር በተንቀሳቀስንበት ወቅት ነው ሁከቱና ግርግሩ የገጠመን ሲሉ ገልጸዋል። ሪፎርም ከመካሄዱ በፊት የተወረረው መሬታችንና የተፈናቀለው ወገናችን መመለስ አለበት ሲሉ አስታውቀዋል። ጊዜያዊ አስተዳደሩ የትግራይን ግማሽ መሬት ይዞ ነው ሪፎርም አካሄዳለሁ በሚል እየተንቀሳቀሰ ያለው ሲሉ የገለጹት ፍስሐ ይህ አካሄድ ደግሞ ህወሓትን የሚያፈርስ ነው ብለዋል። አሁን በውስጣችን ያለው ልዩነት የሰላም ስምምነት ከተፈራረምናቸው አካላት ጋር በመነጋገር በህግ ወይንም ደግሞ በውስጣችን በምናደርገው ውይይት እልባት እንዲያገኝ እናደርጋለን ሲሉ አስታውቀዋል። በምንም መንገድ ወደ ጦርነት ሊያስገባን የሚችል ነገር የለም ሲሉም አረጋግጠዋል።
በህወሓት አመራሮች መካከል የተፈጠረው ፖለቲካዊ ልዩነት ግን አሁንም አልበረደም። የነ ዶክተር ደብረጽዮን ኃይል ህጋዊ አይደለም የተባለ 14ኛ ጉባኤ ካካሄደ በኋላ የነ ፕሬዝዳንት ጌታቸው ረዳ ኃይል ድርጅታዊ ስብሰባዎች በመንግስት የስራ ሰዓት እንዳይካሄዱ የሚከለክል የስራ መመሪያ፣ ላልተወሰነ ጊዜ ሰላማዊ ሰልፍ የሚከለክል ማስጠንቀቂያ፣ የዞን አስተዳዳሪዎች ሹምሽር ያካሄድ ሲሆን በክልሉ የዞኑ ትልልቅ ከተሞች በመዘዋወር ህዝባዊ ውይይቶችን በማካሄድ ላይ ይገኛል። ባለፈው ሳምንት በተንቤን፣ በአዲግራትና በማይጨው ህዝባዊ ውይይቶች አካሂዷል። በቀጣይ የጳጉሜን ቀናትም አክሱምና እንደ ስላሴ ሽረን እንደሚያቀና እየተነገረ ነው። የግዙፉ የኢትዮጵያ ልማት ባንክ ፕሬዝዳንት ዮሐንስ አያሌው ስራቸውን ለቀቁ። ፕሬዝዳንቱ ስራቸውን የለቀቁት በፈቃዳቸው በግል ምክንያት መሆኑን ተናግረዋል። በተጠባባቂነት የባንኩ ምክትል ፕሬዝዳንት ጌታቸው ዋቄ ኃላፊነቱን ተረክበዋል። ዮሐንስ አያሌው በስራ ዘመናቸው ባንኩ ከነበረበት ውስብስብ ችግርና ክስረት ወደ ተሻለ አቋም እንዲመለስ ማስቻላቸውን የዘርፉ ባለሙያዎች ይመሰክሩላቸዋል። በኢትዮጵያ ኢኮኖሚ ላይ ጠለቅ ያለ እውቀት እንዳላቸው የሚነገርላቸው ዶክተር ዮሐንስ አያሌው ከዚህ ቀደም የኢትዮጵያ ብሔራዊ ባንክን በምክትል ገዥነትና በዋና ኢኮኖሚስትነት አገልግለዋል። በዚህም በገንዘብ ኢኮኖሚስትነታቸው ብዙዎች ያደንቋቸዋል። ከ5 ዓመት በፊት የኢትዮጵያ ልማት ባንክ በቦርድ አባልነት ያገለግሉ ሲሆን የቀድሞ የልማት ባንኩ ፕሬዝዳንት ኃይለ ኢየሱስ በቀለ ከስራቸው ሲለቁ የተክተዋቸው የባንኩ ፕሬዝዳንት በመሆን ለ4 ዓመታት የፖሊሲ ባንኩ መርተዋል። የኢትዮጵያ ልማት ባንክ ዶክተር ዮሐንስ በፕሬዝዳንትነት መምራት ከመጀመራቸው በፊት ባንኩ የገባበት ችግር ይዘጋ አይዘጋ የሚል ክርክር ላይ ደረሰ እንደነበር ይነሳል። ለዚህም ማሳያው የባንኩ ያልተመለሰ የብድር ምጣኔ ለልማት ባንኮች ከተቀመጠው የ15% ገደብ አልፎ 57% መድረሱና እጅግ በከፋ ችግር ውስጥ መግባቱን ነበር። በገንዘብ ሲታይም የባንኩ ያልተመለሰ ወይንም የተበላሸ የብድር ምጣኔ 27 ቢሊዮን ብር ነበር። ሆኖም አሁን በጤና ምክንያት እንደለቀቁ የተናገሩት ዶክተር ዮሐንስ በርካታ ያልተመለሰ ብድር ያለባቸውን ፋብሪካዎች አንድም ባንኩ ራሱ እንዲያስተዳድራቸው በማድረግ፣ በሌላ በኩል ደግሞ የካፒታል ችግር ያለባቸውን ባንኮች ተጨማሪ ብድር እንዲያገኙ በማድረግና ለአንዳንድ ፋብሪካዎች ደግሞ አጣማሪ በማፈላለግ እንዲቋቋሙ አድርገው በርካታ ፋብሪካዎችን ወደ ብድር ከፋይነት እንዲመለሱ ማድረጋቸው ይነገርላቸዋል። በዚህም የባንኩ ያልተመለሰ የብድር ምጣኔ ከ57% ወርዶ ከሚፈቀድለት 15% ዝቅ ብሎ አሁን ላይ 6% መድረሱን መረጃዎች ያሳያሉ። ይህ ብቻ ሳይሆን ኪሳራ ውስጥ የነበረው ባንክ በቢሊዮኖች የሚያተርፍም ሆኗል። 10 አገር በቀል የሲቪል ማህበረሰብ ድርጅቶች በአገሪቱ የትጥቅ ትግል አማራጭን በመከተል ላይ የሚገኙ ወገኖች ነውጥ ተኮር ከሆኑ ግጭቶች ታቅበው ለሰላም ውይይቶችና ድርድሮች በራቸውን እንዲከፍቱ አዲሱን ዓመት አስመልክተው ባወጡት የጋራ መግለጫ ጥሪ አቅርበዋል። በአገሪቱ የደቦ ፍርዶች፣ የእገታና የአስገድዶ መሰወር ድርጊቶች፣ የጾታ ጥቃቶችና በተለይም በቡድን ሴቶች የመድፈር ወንጀሎች መበራከታቸው የጠቀሱት ድርጅቶቹ ለዜጎቹ ከአንዱ አካባቢ ወደ ሌላው በሰላም ወጥቶ መግባት አዳጋች በመሆኑ፣ ሙስና ስር በመስደዱ፣ የመልካም አስተዳደር እጦትና የዜጎች ብሶት አድማጭ በማጣቱ ቀውሶች ከጊዜ ወደ ጊዜ ተባብሰው ቀጥለዋል ብለዋል። ድርጅቶቹ በግጭቶቹ አውድና ከግጭቶቹ ጾታዊ ጥቃት፣ ግድያና እገታ የፈጸሙ፣ ፍትህ ያጓደሉ፣ ዜጎችን ከቀያቸው ያፈናቀሉ መንግስታዊ ወይም መንግስታዊ ያልሆኑ ተቋማትና ግለሰቦች ኃላፊነታቸውን በአግባቡ ባልተወጡ የጸጥታና የፍትህ አካላት ላይ ተጠያቂነት እንዲሰፍንም ጠይቀዋል። ቸር ይቆዩን።